በሱ እርግጠኛ ነሽ?
በጣም እርግጠኛ ነኝ።
በቃ ስለዚህ ከዚህ በኋላ ማንም ያስገደደሽ ሰው የለም። ሻሃዳ እንድትይዢ የተጫነሽ ሰው የገፋፋሽ ሰው የለም።
ማንም አላስገደደኝም።
በራስሽ ፍላጎት ነው።
በፍጹም።
በቃ ዋናው ነገር ይሄ ነው። ጥንቃቄ ነው። ቤተሰብ ጋር ትንሽ ችግር ስላለ አዎ፣ ያ ነው። ፎቶዋንም ስሟንም ስለቀየረች አሁን ማወቅ አይቻልም። ትንሽ ተጠናከርና ራሷም ትናገራለች ራሱ ማለት ነው። ተጽዕኖ፣ የቤተሰብ ተጽዕኖ ስላለ attack እንዳያደርጓት ነው።
ትንሽ ጊዜ ብቻ ነው። ትንሽ ጊዜ church ላይም active ዘምር ምናምን ስለነበር።
ከአንተ ከእውቀት ጋር ካለ ከ Bible ኡ እውቀትና ከእንትኑ please የሆነ ነገር እስቲ የአንተ point of view ወይም ደግሞ የአንተ understanding ማወቅ ፈለግኩኝ if don't mind።
በጳውሎስ ዙሪያ ነው የፈለግሽው?
Yes, please። አዎ please።
ምን ጳውሎስ ምን ሆነ? ምን ሆነ? ጳውሎስን ደግሞ መንካት ጀመርሽ?
ጳውሎስ አሁን ለምሳሌ Christianity
ጳውሎስ ይህን መንካት ጀመርሽ ብለሽ ብለሽ።
ነው፣ ጳውሎስዬን መንካት ፈልጌ ሳይሆን በ Christianity በዚህ በ Middle Europe አካባቢ ስለ ጳውሎስ በጣም የተለያየ አይነት opinion ያላቸው ስለ ካቶሊኮች ወይም ደግሞ ክርስትና እምነት ተከታዮች የሚናገሩት ሰማሁና ስጠይቅ በጣም ወደዛ ወደ ሃይማኖት እንትን ያሉ ሰዎች እና documentary ሳይ ደግሞ ስለ ጳውሎስ ብዙ ነገር ይናገራል። አልጨረስኩትም፣ of course ጀምሬዋለሁ። I don't know፣ የኢየሱስ ክርስቶስ ቀኝ እጅ ነበረ ጳውሎስ? Can I say that?
አልነበረም።
Okay.
ኢየሱስ ክርስቶስ የቀኝ እጆች የነበሩ 12 ሐዋርያት ናቸው፣ የገሊላ ሰዎች ናቸው። ሳውል የሚባለው ግን፣ ሳውል የሚባል ስም የነበረው፣ ጳውሎስ የሚባል የጠርሴስ ሰው ግን ከአሕዛብ የሆነ ሮማዊ ነው። ሐዋርያት ሥራ ምዕራፍ 22 ቁጥር 27 ላይ የሻለቃው አለቃም ቀርቦ አንተ ሮማዊ ነህን ንገረኝ አለ። እርሱም አዎ አለ ይላል። ሮማዊ ነው ጳውሎስ። አየሽው? እስራኤላዊ ሳይሆን ሮማዊ ነው ያለው። ራሱ ከምን አንጻር እንደሆነ እነግርሻለሁ። ሮሜ 9 ምዕራፍ 24 ላይ የምሕረቱ ዕቃዎች ከአይሁድ ብቻ አይደለም፣ ነገር ግን ከአሕዛብ ደግሞ የጠራን እኛንም ነው አለ። ከአሕዛብ ነው የተጠራው። ከአሕዛብ ከሮማዊ ነው የተጠራው። በስምንተኛ ቀን በመገረዝ አይሁዳዊ ዳራ ያለው ሳውል ከአሕዛብ ለአሕዛብ የጠራው አካል ኢየሱስ ነው ብሎ ለሐዋርያ ኢየሱስ ራሱ ሂዱና ወደ እስራኤል ቤቶች ወጠፉት አትሂዱ እንጂ ከዛ ውጭ ሌላ ቦታ አትሂዱ ብለው ሲላቸው እሱ ግን ሐዋርያ ሥራ ምዕራፍ 22 ቁጥር 21 ላይ ኢየሱስ እንዲህ አለኝ ይላል፣ ሂድ እኔ ወደ አሕዛብ ወደ ሩቅ እልክሃለሁ ብሎ አለኝ ነው የሚለው ጳውሎስ ማለት ነው። እና ጳውሎስ ማለት ትርጉሙ ታውቂዋለሽ? ጳውሎስ የሚለው የግሪከኛው ቃል
No.
ታናሽ ማለት ነው ትርጉሙ። ጳውሎስ ኢየሱስ የሙሴን ሕግ ሽሯል ብሎ ስላስተማረ ኢየሱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 19 ላይ እንግዲህ አለ፣ ከእነዚህ ካነሱ ትእዛዛት አንዱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሲኖር በመንግሥተ ሰማያት ታናሽ ይባላል አለ። ሕጉ ተሽሯል ብሎ የሚያስተምር ሰው ታናሽ ይባላል ብሎ ኢየሱስ ትንቢት ተናገረ። ከዛ በኋላ ስሙ ሳኦል ነበረ። ልክ ማስተማር ሲጀምር ደግሞ ጳውሎስ ተባለ ማለት ነው። ሕጉ ተሽሯል ብሎ ሲያስተምር ትመለከቻለሽ።
Okay.
አዎ። ከዛ ገላትያ ምዕራፍ 2 ቁጥር 8 ላይ ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት እኔም ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቶልኛል አለ። ለ12ቱ ሐዋርያት የተሰጣቸው መመሪያ ለ12ቱ ቤተ እስራኤል ለ12ቱ ነገደ ልክ ተለክቶ ነው የተሰጣቸው። ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ስትመለከቸው በ12ቱ ነገደ እስራኤል ሊፈርዱ ነው፣ ሊመሰክሩ ነው የተጠሩት። ማቴዎስ 10 ላይም ሲልካቸው ምንድን ነው ያለው? 12ቱ ሐዋርያትን ጠራቸውና መለመላቸውና ሐዋርያት ብሎ ጠራቸው። ራሱ ሐዋርያት ብሎ ጠራቸውና ከዛ በኋላ ወደ ጠፉት ወደ እስራኤል ቤት ብቻ ሂዱ፣ ወደ ሰማርያ ወደ አሕዛብ መንገድ እንዳትሄዱ ብሎ ነው ያላቸው የነበረው። ስለዚህ ገላትያ ምዕራፍ 2 ቁጥር 7 ላይ ጳውሎስ ይህንን እንትን ይላል። ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው እኔ ደግሞ ላልተገረዙት የሆነ ወንጌል አደራ ተሰጠኛል ይላል። ኢየሱስ ለሐዋርያቶቹ የሰጣቸው ለተገረዙት የሆነ ወንጌል ነው። ማቴዎስ ወንጌል ማን ነው? ማቴዎስ ወንጌል ምዕራፍ 14 ቁጥር I think 14 ለጠፉት ለእስራኤል ቤቶች በስተቀር ሌላ አልተላኩምና ይላል። 14 24 ላይ፣ 15 24 ላይ ይቅርታ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ለጠፉት ለእስራኤል ቤቶች በስተቀር ሌላ አልተላኩምና። ጥቅሱን አርሙኝ፣ ተገለባበጠብኝ። የምታውቁ ጥቅሱን ምዕራፍ 15 ቁጥር 24 ላይ።
Okay.
15:24 ላይ ለጠፉት ለእስራኤል ቤቶች በስተቀር ሌላ አልተላኩምና አለ። ሲልካቸውም ሐዋርያትን ዮሐንስ ወንጌል ምዕራፍ 20 ላይ እንደዛ ነው። አብ እንደላከኝ እኔም እልካቸዋለሁ። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ አብ እንደላከኝ እኔም እንዲሁ እልካቸዋለሁና አለ። አብ ኢየሱስን የላከው ለእስራኤል ቤቱ እንደሆነ ሁሉ ኢየሱስም ሐዋርያትን የላካቸው ለጠፉት ለእስራኤል ቤቶች ብቻና ብቻ ነው። ከዛ በኋላ ነው ጳውሎስ መጥቶ ለተገረዙት የሆነ ወንጌል ለጴጥሮስ እንደሰራለት የተሰጠው ለእኔ ደግሞ የተሰጠኝ አለ ላልተገረዙት የሆነ ወንጌል ነው አለ። ስለዚህ ካልተገረዛችሁ አትድኑም የሚሉት እነ ጴጥሮስን የያዙትን ወንጌል በመቃወም ገላትያ 1:8 ላይ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ብሎ አለ። እነማን ናቸው ያንን የሰበኩት? ገላትያ 2:2 ላይ ዋኖች ደግሞ መስለው ለሚታዩ ለብቻቸው አስታውቂያቸዋለሁና አለ። ዋኖች የሚላቸው ማንን ነው? ጴጥሮስ፣ ዮሐንስና ያዕቆብን ነው። ገላትያ ምዕራፍ 2 ቁጥር 6 ላይ አለቆች የመሰሉ በፊት ማን እንደነበሩ አይገደኝምና አለ። ስለ እነሱ ሲናገር አለቆች የመሰሉት አንዳች እንኳን አልጨመሩልኝም አለ። እነማንን ነው አለቆች የሚላቸው ስንል ገላትያ 2:11 ላይ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይፈረድበት ዘንድ ይገባል ካለ በኋላ ገላትያ ምዕራፍ 2 ቁጥር 9 ላይ አዕማድ መስለው የሚታዩ ያዕቆብ፣ ኬፋ፣ ዮሐንስና እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡ ይላል። አምድ ምሰሶ የነበሩት ማለት ነው። ከዛ በኋላ ነው አሁን ሲወርፋቸው ተመልከች። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣው ያልሰበክነው ሌላ ኢየሱስ ቢሰበክ አለ ወይም ያላገኛችሁት ልዩ መንፈስ ወይም ያልተቀበላችሁ ልዩ ወንጌል ብታገኙ በመልካም ታገዛል ካለ በኋላ ከነዚህ ከዋኖቹ ሐዋርያት በአንድ ስንኳን እንደጎደልኩ ራሴን አልቆጥርም አለ። እሱ ጳውሎስ የሰበከውን ኢየሱስ ያልሰበኩ ሌላ ኢየሱስ ሰብከዋል ብሎ የሚከሳቸው ማንን? 12ቱ ሐዋርያትን ነው። 12ቱ ሐዋርያትን ከነዚህ ከአንዶቹ እንኳን አላንስም እያለ ነው የሚናገረው። ተው እንጂ ነውር አይደለም እንዴ ጳውሎስ? ምንድን ነው እንደዚህ ሰው የምትወርፈው? ቢያንስ ኢየሱስ እኮ መርጧቸዋል 12ቱ ሐዋርያትን። ለምንድን ነው እንደዚህ የምትወርፋቸው? ልክ አይደለህም። እና እንደዛ ብሎ ነው እንትን የሚለው ማለት ነው። ከነዚህ ከዋኖቹ ሐዋርያት በአንድስ እንኳን አልቆ እንትን አይደለም አለ። ከዛ በኋላ ምን ይላቸዋል? በዚህ ቢያቆም ጥሩ ነው። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን ይለውጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸዋል። ሰይጣን ራሱ የብርሃን መልአክ ራሱን ይለውጣልና አለ። አገልጋዮቹም ደግሞ እንደ ስራቸው ነው እያለ ይናገራል። እንዴ ልክ አይደለም፣ ነውር አይደለም እንዴ? ልክ አይደለም። ይህንን ነው ምንለው ማለት ነው። እና ይወርፋቸዋል። መጨረሻ ላይ መልእክቱ መጨረሻ ላይ ራሱ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና አለ። ከዛም ሮም እንትን ላይ ሐዋርያ ሥራ ምዕራፍ 9 ቁጥር 5 ላይ የሆነ ብርሃን አየ አይደለ ጳውሎስ? ብርሃን አየ አይደለ? ጓመቀል ብርሃን አየ አይደለ? ብርሃን አየ ይሄዳል እና ሳውል ሳውል ለምን ታሳደኛለህ አለው አይደለ? አንተ ማን ነህ ሲለው የናዝሬቱ ኢየሱስ ነኝ አለው ይላል አይደል? ማን ነው የብርሃን መልአክ መስሎ የመጣና የታየው ማን ነው? በዛ በብርሃን የታየው ማን ነው? ታውቂያለሽ ይሄንን?
ኢየሱስ ነው።
አዎ፣ ግን ሰይጣን ነው ይላል።
ይሰማል ድምጼ?
የሰይጣን መልአክ ነው መጥቶ የታየኝ ነው የሚለው ሁለተኛ ቆሮንቶስ። አዎ ይሰማል። የሰይጣን መልአክ ነው መጥቶ የታየኝ ይላል። ልስጥሽ እሱ ማስረጃ አለሽ ጓል መቀሌ?
አለው፣ እየሰማሁ ነው። I'm listening።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ያዥው። ሁለተኛ ቆሮንቶስ ምዕራፍ 12 የሰይጣን መልአክ ተሰጠኝ ይላል። በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። መልእክተኛ ለሚለው የግሪከኛ ቃል አገሎስ ነው የሚለው። በግዕዙ መልአክ ነው የሚለው። መልአከ ሰይጣን ነው የሚለው። ማን ነው ለጳውሎስ የሰይጣን መልአክ የሰጠው? መጣው አንዴ ላይ ያለውን ጥቅስ ምናልባት አይተሽው ከሆነ የሰይጣን መልእክተኛ ተሰጠኝ ነው የሚለው ጳውሎስ። ሰጪው ማን ነው? ማን ነው የሰጠው የሰይጣን መልእክተኛ?
የሰይጣን መልእክተኛ የሚባለው ለራሱ ነው ጳውሎስ ወይስ?
ጳውሎስ ተሰጠኝ ይላል። የሰጠው ማን ነው? መልእክተኛ። የመልእክተኛው ባለቤት ማን ነው? መልእክተኛ ከተባለ ላኪ አለ። ላኪው ማን ነው?
የእግዚአብሔር ነው።
ተላኪው ማን ነው? መልእክቱ ምንድን ነው?
እግዚአብሔር ነው የሚሰጠው እግዚአብሔር።
ላኪ የማን መልእክተኛ ነው የሚለው? የማን መልእክተኛ ነው የሚለው? መልእክቱ የሚል ነገር አለ። የማን መልእክተኛ የሚለው አገናዛቢ ዘርፍ አለ፣ genitive form አለ። የሰይጣን መልእክተኛ ከተባለ መልእክተኛው መልእክተኛነት አይደለም።
የእግዚአብሔር መልእክተኛ።
የሰይጣን መልእክተኛ ከተባለ መልእክተኝነቱ የማን ነው?
የሰይጣን።
የሰይጣን ነው። ላኪው ማን ነው?
እ?
ላኪው ማን ነው? ላኪው ማን ነው?
ሰይጣን።
ሸይጣን ነው።
መልእክተኛው ማን ነው? መልእክተኛው ማን ነው? የሰይጣን መልእክተኛው አይደለም። መልእክተኛ ለጳውሎስ የተሰጠው ማለት ለጳውሎስ የተሰጠው መልእክተኛ ነው። መልእክተኛው ያው አንገሎስ ነው ግሪከኛ የሚለው፣ የእንትኑ የግዕዙ መልአከ ሰይጣን ይላል። የሰይጣን መልአክ ይለዋል። መልአክ ነው የተሰጠው። ይዞት የመጣው መልአኩ ከሰይጣን ይዞት የመጣው መልእክት ለጳውሎስ ምንድን ነው? ምን የሚል መልእክት ነው?
God, I don't know.
ስለዚህ ጳውሎስ እዛ ጋር እንዳለ እንትን የሚላችሁ ነገር በአጠቃላይ ያው መልእክቱ ከዛ ነው የመጣው ማለት ነው። ከሰይጣን ነው የመጣው ማለት ነው። ተሰጠኝ ይላል። እንግዲህ ይህ ጥቅስ ሁሉ ክርስቲያኖች የራስ ምታት ነው፣ ለራስ ምታት እንትን የሚሆን ነው። ግን መድኃኒት አለው፣ ይሰራል። እኛ ጋር አለ፣ ፓናዶል አለ፣ ፓራሲታሞል አለ፣ ራስ painkiller ም አለ። Pain ካለሽ።
ኡስታዝ ወሂድ፣ በጣም እዚህ platform ላይ በእንደዚህ አይነት እውቀት ስላወቅኩ I'm very grateful። ይህንን ማለት ብቻ ነው የምችለው እና አመሰግናለሁ በጣም። Thank you very much።
Okay፣ ጥሩ። ስለ ጳውሎስ ከአላህ በስተቀር በሀቅ የሚመለክ አምላክ የለም ሲል አንድ ሰው deposit of salvation ነው፣ የመዳን አቀማመጥ ነው። አንድ ሰው ወደ ጀነት የሚገባበት፣ ከጀሃነም ነጃ የሚወጣበት ነገር ላኢላሃ ኢለላህ የሚለውን። ላኢላሃ ኢለላህ ሲል አንድ ሰው የአላህን ገመድ ይይዛል። ምንድነው ገመዱ? ከጉድጓድ ተንጠልጥለሽ የምትወጭበት ነገር ነው። ጉድጓድ አፋፉ ደግሞ ያው እንደምትመለከችው ክህደት ነው፣ ሽርክ ነው፣ ኒፋቅ ነው ምናምን ተብሎ የተደረደሩ ነገሮች አሉ። ዙሪያውን ያለው አፋፍ አለ። ከዛ ከአፋፍ ሰው ተንጠልጥሎ መውጣት የሚችለው ገመድ ሲሰጠው ነው። ያ ገመድ ደግሞ የአላህ ገመድ ላኢላሃ ኢለላህ የሚለው ገመድ ነው። ይሄ ነው ያለው ነገር። ስለዚህ ወደ ኢስላም እንትን ማለት በሐዲስ ላይ ደግሞ ላኢላሃ ኢለላህ የሚለው ነገር የጀነት ቁልፍ ነው ተብሏል። ቁልፍ ደግሞ ምን አለው? ጥርስ አለው። ጥርሶቹ ስምንት ናቸው እስቲንባት ሲደረጉ። የመጀመሪያ እውቀት፣ ከዛ እምነት፣ ኢማን፣ certainty፣ የቂን ወይም ደግሞ እርግጠኝነት ምናምን የተባሉ ወደ ስምንት የሚዘረዘሩ ጥርሶች አሉት። ትማሪያቸዋለሽ ኢንሻአላህ። ጥርሱ በትክክል ካልታወቀ የቁልፉ አንዱ ከተበላሸ መክፈት አይችልም ማለት ነው። እነዚህ ስምንቱ ነገሮች ትማሪያቸዋለሽ ማለት ነው። ያ ያለው ነገር ምንድነው? ሶስቱን ከነገርኩሽ ሌላውን ሌላ ቀን እነግርሻለሁ። የመጀመሪያው ምንድነው? እውቀት ነው። ላኢላሃ ኢለላህ የሚለውን ማወቅ አለበት አንድ ሰው። ከዛ ሁለተኛው ላኢላሃ ኢለላህ የሚለው ማመን አለበት። ሶስተኛ ነገር ደግሞ ላኢላሃ ኢለላህ የሚለውን እንትን የቂን የሚባል ነገር አለ። እርግጠኝነት፣ certainty፣ እርግጠኛ መሆን አለበት። እርግጠኝነት እንትን መሆን አለበት ማለት ነው። ስለዚህ እርግጠኛ መሆንሽን ላኢላሃ ኢለላህ የሚለው የሚያድነኝ ነው፣ አላህ ለመዳን ያስቀመጠልኝ ይሄ ነው፣ ገመዱ ነው ብለሽ ታምኛለሽ አይደለ? አምነሻል?
አምናለሁ።
አውቀሻል አይደለ? እሱን
አምኛለሁ፣ አውቄያለሁ።
በሱ እርግጠኛ ነሽ?
በጣም እርግጠኛ ነኝ።
በቃ ስለዚህ ከዚህ በኋላ ማንም ያስገደደሽ ሰው የለም። ሻሃዳ እንድትይዢ የተጫነሽ ሰው የገፋፋሽ ሰው የለም።
ማንም አላስገደደኝም።
በራስሽ ፍላጎት ነው።
በፍጹም።
በቃ ዋናው ነገር ይሄ ነው። ኢንሻአላህ እኔ የምለውን ተከትለሽኝ ትያለሽ ማለት ነው።
እሺ።
አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ አለመኖሩን
በሀቅ የሚመለክ አምላክ አለመኖሩን
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድን
የእርሱ ባሪያና
የእርሱ ባሪያና
መልእክተኛ መሆኑን
መልእክተኛ መሆኑን
በልቤ አምኜ። ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር። ማሻአላህ፣ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ትልቅ ነገር ነው። የዛሬዋ ቀን የተለየች ቀን ናት። ማሻአላህ፣ አንድ እህት ተጨማሪ ያገኘንበት ቀን ነው ማለት ነው። እንኳን ደህና መጣሽ።
አመሰግናለሁ።
በጣም በቃ ደስ ይላል ራሱ ማለት ነው። ደስታችሁን ግለጹላት። ኡስታዝ ጀማል አህመድ፣ ሌሎቻችሁም ቃል ጀማል፣ ታች ያለው ጀማል ማሻአላ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ሁላችሁም ማሻአላህ ብያለሁኝ። ግን ኡስታዝ የበለጠ እንድንደሰት ማን ነው ራሷን ብታስተዋውቀን እንዳሳብ ማለት ነው። ማናት ማናት ያሉ ነው እንግዲህ ጨንቆናል ኡስታዝ።
አይ ለጥንቃቄ ነው፣ ቤተሰብ ጋር ትንሽ ችግር ስላለ አዎ ያ ነው።
ነው።
ፎቶዋንም ስሟንም ስለቀየረች አሁን ማወቅ አይቻልም። ትንሽ ተጠናከርና ራሷም ትናገራለች ራሱ ማለት ነው። ተጽዕኖ የቤተሰብ ተጽዕኖ ስላለ attack እንዳያደርጓት ነው።
አዎ ትንሽ ጊዜ ብቻ ነው። ትንሽ ጊዜ church ላይም active እዘምር ምናምን ስለነበር so ትንሽ ቀላል አይደለም። ቀስ እያልኩ እበረታለሁ።
ኢንሻአላህ አላህ ያበርታሽ።
አይ ኡስታዝ ኸይር ጀዛ አንተም አላህ ይክፈልህ። መጀመሪያ አልሐምዱሊላህ ረቢል ዓለሚን በጣም በጣም ደስ ይላል።
እኔ የምለው ነገር አለኝና
በይ ችግር የለውም።
አንደኛ ቀላል ነገር አልነበረም ለእኔ እና በዙሪያዬም ሰው አልነበረም። በቅርቡ ነው ኡስታዝ በጣም አላህ ይባርክህ፣ በጣም በጣም ጥሩ ረድቶኛል። ከዛ በፊት ግን ማንም ስላልነበረኝ በእውነት በቃ ብቻዬን እንደሆንኩ እንዳይሰማኝ የእውነት በየቀኑ እንደ guider ነው አምላክ ሲመራኝ ሲረዳኝ የነበረው እና የሆነ ፍጥነትም እንዳይኖረኝ በጣም ቀስ ብዬ ነገሮች shock እያደረጉኝ እያየው እየታመምኩ ምናምን ህመም ነበረኝ ምናምን pain ነበረኝ ፍራቻ ነበረኝ ምናምን እና ያ ሁሉ ለእውቀት ሆኖ አሁን በእውቀት የሆነ እምነት አለኝ። የሆነ ሰው ስላለ አይደለም የማምነው፣ የሆነ ሰው ስለጻፈልኝ አይደለም ማምነውን የተረጋገጠ እውቀት አለኝ እና ለዚህ ለምስክርነት እንዲሆነኝ ልጅ ሆኜ እዚህ ቲቪ ላይ ምናምን እንትን ሲባል ይሄ የአረብ ቻናሎች ላይ ምናምን አዛን ሲባል አለቅስ ነበርና እናቴ ግራ ገባት ነበር እና ለካ ይህንን አይቶ ነው እና በጣም ደስ ብሎኛል። ለእኔ ትልቅ ቀን ነው። ሁላችሁንም አመሰግናለሁ።
ማሻአላህ አይዞሽ። ሁሉም ሰው እንደዛ ነው። የሆነ ነገርም ይኖረዋል። ከልጅነቱም ጀምሮ አንዳንድ ሰው የተቀረጸበት ነገር አለ። አንዳንድ ሰው ደግሞ ካደገበትም በኋላ አለ። እንደኔ አይነቱ ደግሞ በዘር ማንዘሬ ውስጥ የሌለ በዘር ማንዘሬ ውስጥ እንዲገባ ማልፈልገው ነገር በህይወቴ በሆነ ነገር ሳላስበው ግብት ያለ አለ እና ሁላችንም የተለያየ experience አለን፣ የተለያየ ልምድ አለን እና ከዛ አንጻር ነው። ኢንሻአላህ አህመድ እንኳን ደህና መጣሽ በሏት። እንጀራም
መርሐባ ኡስታዙና call me happy ብላለች።
ቆልቤንም
ያው ደስታ ብያታለሁ፣ ግን ጥያቄ ነው ያለኝ። ማሻላህ በመጀመሪያ እንኳን አላህ ረዳሽ፣ እንኳንም ብርሃኑን ነወረልሽ። እሱ ደግ አምላክ ነው፣ እጅግ ሩሩና አዛኝ የሆነው ድንቅ ጌታ እንኳን ብርሃኑን አበራልሽ። Welcome ብለናል እህታችን። እምጠይቅሽ ግን ለዚህ ለነሳራዎች ሁሉ አብረውሽ ለነበሩት ትምህርት እንዲሆን 7 ወር ሙሉ ስትማሪ ስታጠኚ እንዳትላቀቂ ማነቆ የነበረብሽ ነገር ምንድን ነው?
አንደኛ የመጀመሪያ የኔ ጥያቄ የነበረው ከተነሳው ከመጀመሪያ የእግዚአብሔር አምላክ ከኔ አምላክ የኢየሱስ አምላክ እኔ ከማመልከው አምላክ እየተለየብኝ መጣ እና church ውስጥ ማየው ከመጽሐፍ ቅዱስ ኢየሱስ ክርስቶስ ከኖረው ሕይወት ጋር አይገናኝም ነበር እና ምንድን ነው ብዬ ነው ማጥናት የጀመርኩት። ከዛ ስለ ቁርአን ያለኝ አመለካከት ደግሞ በጣም negative ነበር። ማለት እንደዛም አይመስለኝም ነበር። The way አጻጻፉ preserved መሆኑ ክርስትናን የተቀበሉት ኢየሱስ ከሞተ ከ100 ዓመት በኋላ እንደሆነ ክርስቶስን እንደ አምላክ ራሱ መታሰብ የጀመረው ምናምን በጣም እያመመኝ መጣ። ማን የጻፈውን ነው እያነበብኩ ያለሁት ብዬና ይሄ መጽሐፍ ቅዱስ ባይኖር ይሄን አምን ነበር ወይ ብዬ ራሴን ጠየቅኩ።
የሆነ አማዞን የተወለደ ሰው ራሱን አይቶ እኔ ራሴን አልፈጠርኩትም የፈጠረኝ አለ ሊል ይችላል። ታሪክ ግን አይጨምርም። እንትና እንትና ሆኖ ሶስት አምላክ ሆኖ መጥቶ እንደዚህ ሞቶልኝ የሚል ታሪክ ግን የለውም። አማዞን ላይ የተፈጠረ ሰው ዛሬ አንድ ሙስሊም ከሚያምነው እምነት ላይ ተመሳሳይ እምነት ያምናል። ይሄ የልቤ የልቤ ኪዳን ነው። ማንም የጻፈልኝ ስለሆነ አይደለም። እና ይሄ ነው ባጭሩ።
ማሻላ ማሻላ። እንደው ኡስታዝ ያን ደቂቃ ይፈቀድልኝና ጥያቄውን narrow ላድርገውና አላህ አምላክ እንደሆነ ልብሽ አመነ፣ እስልምናን ልብሽ ደስ ብሎት ተቀበለ። ነገር ግን ማትበጠስ ሰንሰለት አለች ብዙዎቻችንን፣ እኔም ሰለምቴ ነኝ እህቴና እንዳንላቀቅ አሁን አንዳንዶቹ ኢየሱስን ትቼ እንዴት ሄዳለሁ ምናምን ይሉሻል። አንዳንዶቹ የሆነ reason ይሰጣሉ፣ የቤተሰብ ይሆናል። አንቺን 7 ወር ያቆየሽ ትምህርቱ ነው ወይንስ አላህ ልብሽ ከገባ በኋላ የያዘሽ ማነቆ ምንድን ነበር? Specific አድርጊ። Thank you.
Specifically ማውጣው እንደዚህ የሚለው ነገር የለኝም፣ ግን እውነት ጥሩ ጥያቄ ነው የጠየከኝ። እኔ መሀል ላይ ራሱ እየተመለስኩ ነበር ብያለሁ። አይ በቃ spirit መፍራት ጀመርኩ። አሁን ከኢየሱስ ክርስቶስ ከተላቀቅኩ በማን ስም ጠርቼ ነው spirit ኦችን እንኳን መቃወማቸው ምናምን የሚል ፍራቻ ነበረኝ እና በጣም እፈራ ነበር ለመተኛት ምናምን። ከዛ ለካ ያን የምፈራውን ጂን የፈጠረው አምላክ ጋር ነው መሆነው፣ ባለቤቱ ለካ እሱ ነው። እና ቢስሚላህ ሆነኝ አቅም። አሁን የምፈራው ነገር የለም። አቅም ያለው እሱ ጋር እንደሆነ፣ የሁሉ የበላይ እንደሆነ፣ ፈጣሪ እሱ እንደሆነ ልብ ያምናል። እና እንዲህ የሚገለጥ የሚጻፍ theoretically ከቁርአንና ከ Bible ውጪ reference የሆነኝ ነገር የለም። ልቤ ግን ያን እውነት ያውቀዋል።
ሱብሃንአላህ፣ ጀዛኪ አላህ ኸይረን፣ ተባረኪ። የመጨረሻ ጽናቱን አላህ ይስጥሽ። እስከ መጨረሻ የሚጸና ነው እና የሚድነው ጽናቱን አላህ ይስጥሽ። በመንገድሽ አላህ ይከተልሽ። ጀማ ወላሂ ተክቢር። አላህ የወደደውን ሰው የሚያክል ማንም የለም። የአላህ ሙሀባ ይብዛላችሁ ወገኖች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወልቤን ሰላም አለይኩም ወራህመቱላሂ ወበረካቱ። ወልቤን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ ማሻአላህ።
ያው እንግዲህ የምስራቹ ላይ ነው የመጣኸው። አንድ እህት አግኝተናል። እህትን ተቀበል።
ማሻአላህ ማሻአላህ ማሻአላህ። ወላሂ በጣም ደስ ይላል። ኡስታዛችንን ያው ማሻአላህ ያው ቃላት የለንም። አላህ ጀነት ይስጥህ፣ አላህ ጀነት ይስጥህ። ወላሂ ማሻአላህ። እና ያው በኡስታዝ እጅ አሁን በቅርብ ጊዜ ሶስት ሰዎች ናቸው። ከሳምንት ራስ ወዲህ ይመስለኛል ሶስት ሰው ነው አራት ሰው እንደዚህ ምናምን ይሆናል። ማሻአላህ። እና እህታችን እንኳን አላህ አተረፈሽ ከመሞትሽ በፊት ማለት ነው። ሞት አፋፍ ላይ ሆኖ ሰው ራሱ ምንድን ነው ማምለጥ ማለት ይሄ ነው ማለት ነው። በቃ
አሚን።
እሺ ማምለጥ ማለት ይሄ ነው። ለምን ላ የስተአኺሩነ ሰዓተ ወላ የስተቅዲሙን፣ ሞታችሁ የመጣ ጊዜ ወደፊት ወደኋላ የለም፣ ወደፊት ወደኋላ የለም። በማንኛውም እነሱም በዛ ትቀራላችሁ። በመኪና ስትሄዱ እዛው መግባት የለም። በአውሮፕላን ስትሄዱ የለም። በመርከብ በምን ሞት መጣ ደቂቃ አይሰጥም። ሱብሃነላህ። እንኳን አላህ አስመለጠሽ። ወላሂ አላህ ወዶሻል ማለት ነው። ደስ የሚለው ደግሞ እስልምና ይኸውልሽ ከዚህ በፊት የነበሩትን የፈለግሽውን ኃጢአት ቢሰሪ ወንጀል ቢሰሪ ለምን ከምድር እስከ ሰማይ ለምን የባህር አረፋ ከዛ በላይ ለምን አይሆንም? ይታበሳል። ደስ የሚለው ደግሞ ይሄ ብቻ አይደለም። ደስ የሚለው ደግሞ ይሄ ብቻ አይደለም። እነዛን የሰራሻቸውን ወንጀሎች አላህ በመልካም ስራ ደግሞ ይተካልሻል ማለት ነው።
አሚን።
አላሁ አክበር። ምንኛ መታደል ነው። እኛ በፊት የነበርንበትን ምን ያስመኛል መሰለሽ? እኔም እንደዚህ በሆንኩ ኖሮ። ለምን ዛሬ አንቺ ዛሬ እንደተወለደ ሕፃን ነሽና ወላሂ ያስመኛል። ውስጣችን ሁልጊዜ ምንድን ነው ቅናት፣ እንደዚህ እኔ ወላሂ ቅናት ነው እያጎደለኝ ያለው በቃ አንዳንድ ጊዜ ማለት ነው። ማሻአላህ አላህ ደግሞ ጽናቱን ይስጥሽ። የሁሉም ነገር መጨረሻው ነው፣ መጨረሻው ነው የሚታየው፣ መጨረሻው ነው እንጂ ልክ አንድ መስሪያ ቤት ውስጥ ልንቀጠር የሆነ ስራ የስራ ልምድ አይደለም፣ የስራው quality ነው። ያንን quality የተሞላው ስራ ይዘን አላህ ፊት ስንቀርብ ነው መጨረሻችን። ዛሬ ወደ እስልምና በገባሽበት በር እችኑ ይዘሽ ስትሄጂ ነው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ አንድ ሰው እዛ ላይ ከሞተ ረሱላችን ደኸለል ጀና አሉ። ጀነት ይገባል አይደለም፣ ጀነት ገብቷል። ማሻአላህ በርቺ። ከንግግርሽም ሳይ ደግሞ ምንድን ነው አዲስ አዳዲስ ሰዎች ናቸው። ወላሂ ያው አላህ ይፈጥራል በሳል ንግግር። አሁን አብዱልሀይ የጠየቃትን ጥያቄ እንዴት እንደመለሰች አያችሁ። በቃ ወላሂ ምንድነው ከልብ የሚነሳ ነገር በሌላኛው ልብ ላይ ነው የሚያርፈው። ማሻአላህ አላህ ይጨምርሽ፣ በርቺ። አንቺም ያው መርጠሽ አውቀሽ ነው የመጣሽው። ወደ ትምህርቱ ግቢ። አላህ አትርፎሻል። ለእኛ ደግሞ ዱዓ አርጊልን። ወላሂ የአንቺ ዱዓ አለው እንደው ተቀባይነት አለው አላህ ዘንድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሜን።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማሻአላህ እንጀራ እንኳን ደህና መጣሽ በላት እህትህን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንጀራ እንጀራ የለም፣ እንጀራ ጋር ሄዷል። Okay፣ ጀማል ከስራ ያለው ጀማል ኢንሻአላህ መግባት የምትፈልጉ ሰዎች ካላችሁ መግባት ትችላላችሁ።
ቦታ እንልቀቅና እኛ ሌሎቹ ይበሽሯት። ኡስታዙ ቦታ እንልቀቅኛ።
እሺ ተመልሰህ ትመጣለህ።
ማሻአላህ አላህ ይጠብቅ ወንድም፣ አላህ ይጠብቅ ኡስታዝዬ፣ ጀዛከላህ ኸይር። አላህ ይጠውል ዑምረክ። በቃ በአራቱም ማዕዘን ዳርቻህን አላህ ያስፋልህ፣ እድሜህ ይርዘም፣ ቤተሰብህ ይጠበቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በእኔ ቦታ ደግሞ አዲስ ዓለምን ነው፣ አዲስ ዓለምን ነው፣ ለአዲስ ዓለም ነው የምለቀው። ከታች አለች።
ቦታ አለ እኮ፣ ቦታ አለ ይመስለኛል። ቦታ አለ።
አንድ ቦታ አለ ኡስታዝ።
አይ ቦታ ነበረ። አዲስ ዓለም ማስገባት፣ አዲስ ዓለም አለች እንዴ? እኔ አላየኋትም።
ከታች መጣለች አለች።
Okay አስገቧት። ኡስታዝ አረቡ መጥቷልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አረቡ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዛችን እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ?
ተጠፋፋን ሰሞኑን።
አዎ ተጠፋፍተናል። ሰሞኑን አላየሁም። አይ
ለኸይር ነው ኢንሻአላህ። ያው ይሄ አዲሱ አካውንቴ ነው፣ ምናልባት ብዙ ሰው አያውቅም።
Okay
ለዛም ኢንሻአላህ follow አድርጌያቸዋለሁ። ባረከላሁ ፊኩም።
Follow አድርጉት እናንተም ሁላችሁ ማለት ነው። ያው አዲስ እህት አግኝተሃል አግኝተሃል።
ከታች እየሰማሁት ነው። ማሻአላህ በጣም ደስ ይላል። አሁን ምንም ቃላት የለኝም። Welcome፣ እንኳን በሰላም መጣሽ። አላህ ኢስቲቃማ ይስጥሽ። ይህንኑ ለማለት ነው። ጀዛኩሙላሁ ኸይር።
አሚን አሚን።
አሜን።
Okay አዲስ ዓለም መታለች። እህት ከፈለግሽ እህት አለችልሽ። ቃልም አለች። ቃል ዝም አልሽ እኮ ቃል።
አለ ኡስታዝ አውሩ ብዬ ነው። እሺ ማሻላ እህታችን እንኳን አላህ ቅኑን መንገድ መራሽ፣ አላህ ያበርታሽ፣ አላህ ያጠንክርሽ። እኔም ሰለምቴ እህትሽ ነኝ። የምትፈልጊው ነገር አለሁኝ። አንቺንም እኔንም አላህ ያጽናን።
አሜን አሜን።
ማሻአላህ ማሻአላህ። አይ ደስ ይላል። ጓል መቀሬ ብቻ ቀረች እኮ። አዲስ ዓለም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ? አሰላም አለይኩም ሁላችሁም። አሰላም አለይኩም Call Me Happy።
ሰርግ አስመሰሉት። አለ ገና አለ ገና እንትናም አለ ገና እሺ
ኢንሻአላህ የሁሉም የሳሚም አለ ገና። ሳሚ ስላየው እዚህም ደስ ብሎኛል። አልሐምዱሊላህ። Welcome to Islam እህታችን Call Me Happy። እኔ ከደቂቃ በፊት ነው join ያልኩትኝ ሳሚና አይቼ ደስ ብሎኝ like ቃልሻዬ ስላየሽ አንቺንም ደስ ብሎኛል። ሁላችሁንም well እንግዲህ journey ሽን እስከምሰማ ድረስ ጓጉቻለሁ። ሙሉን አልነበርኩም፣ ግን በአጠቃላይ በጣም ደስተኛ ነኝ እህታችን ስለሆንሽ። ገና እንበዛለን። እስልምና ህይወት በጣም ደስ የሚል ነው እና ከአንቺ ደግሞ እንዴት እንደሆነ ሁሉንም ከአንቺም ደግሞ ለመማር ዝግጁ ነን። አንድ ሰው ሲመጣ ያው የሚመጣበት መንገድ ግሩም ነው። አላህ ሁሉንም special አድርጎ መርጦት ስለሚያመጣው I know።
ስምሽ?
ላስብበት ትንሽ።
አወጣልሻለሁ ከፈለግሽ፣ ሌሎቹም ያወጡልሽ።
እሺ፣ ደስ ይለኛል በጣም እንደዛ ቢሆን።
ኡስታዝ ጀማል እስቲ።
አንተ
ያለች ናትና ሰኪና ብያታለሁ።
Wow።
ሰኪና tranquility ማለት ነው፣ ጸጥታ፣ ይሄ መረጋጋት።
በጣም ነው የማመሰግነው። በጣም ጥሩ ስም ነው በእውነት።
ታውቂዋለሽ ትርጉሙን?
አሁን ስትል ነው እየሰማሁት።
ሰኪና ማለት tranquility ማለት ነው፣ መረጋጋት ማለት ነው ትርጉሙ። አላህ ለምዕመናን የሚሰጣቸው ራሱ የአንደኛው practical evidence መረጋጋትን ነው፣ tranquility ነው። በልባቸው ውስጥ ያወርዳል ነው የሚለው፣ ምንን? መረጋጋትን። ሱረት ተውባ ምዕራፍ 9 ቁጥር 40 ላይ ታገኘዋለሽ። መረጋጋትን። ሌላ ቦታ ላይ ደግሞ እርጋታ ተብሏል ራሱ ማለት ነው። እና እርጋታ ካላህ የሆነ እርጋታ ወይም ደግሞ አላህ ባመኑት ላይ እርጋታውን አወረደ ይላል። ሱረቱ ፈትህ ምዕራፍ 48 ቁጥር 26 ላይ ታገኘዋለሽ። እነዚያ የካዱት እያለ ይናገርና አላህ በመልእክተኛውና በምዕመናኖቹ ላይ እርጋታውን አወረዳል። እርጋታን ያወርዳል አንድ ሰው አማኝ ሲሆን ማለት ነው። ምዕራፍ 48 ቁጥር 18 ላይ እንደዛ ነው ይላል። በእነርሱ ላይ እርጋታውን አወረደ ነው የሚለው። እርጋታ tranquility ነው የሚያወርደው። አንደኛውም የእስላም ትክክል የምትሆኝባቸው ከምታውቂያቸው መካከል አንደኛ practical evidence ኦች አሉ፣ በህይወትሽ የምታያቸው ለውጦች አለና tranquility አንደኛው ነው። Tranquility የሚባለው ወይም ሰኪና ምን ማለት መረጋጋት የሚባል ነገር ያመጣል። ከዛ ሌሎችም ነገሮች አሉ፣ ራሱ satisfaction የሚባሉ ነገሮች አሉ። ሌሎችም ሌሎችም ነገሮች አሉ፣ ምልክቶች አምን የሚባል አለ፣ ጸጥታ የሚባል አለ ራሱ ማለት ነው። Secured መሆን ብዙ ብዙ ነገሮች የተነገሩ ነገሮች አሉ። ሌላ ቀን በደንብ የልብ እርጋታ የልብ እረፍት በሚል ራሃቱ ለቀልብ በሚባለው ትምህርት ምንድን ነው የሚለውን ነገር ኢንሻአላህ እነግርሻለሁ። እና ለዛሬ ግን ያው የስምሽ ትርጉም ይሄ ነው ለማለት ፈልጌ ነው። ሰኪና።
በጣም ነው የማመሰግነው። ሁላችሁም ሰኪና ብላችሁ ጥሩኝ ከዚህ በኋላ።
እሺ።
ኡስታዝ በጣም አመሰግናለሁ። በጣም
ሰኪና።
ማንነቴንም ሳታውቅ ስለአገዝከኝ ስለረዳኸኝ በጣም አመሰግናለሁ።
አይ ግዴታ ነው። የሁላችንም ሰዎች ግዴታ እኮ ነው። ያው ሰው ሲድን ማየትን የመሰለ ነገር የለም። ያው ማለት ሰው አይደለም የጀሃነም የሚያህል ከባድ ነገር ይቅርና አንድ ሰው አሞት አልጋ ላይ ሲያቃስት ብታዩት እኮ ራሱ መቼም ሰላም አይሰጣችሁም። በጣም ነው feel ታደርጋላችሁ። በዳን በቃ እንትን ሆኖ ሲያቃስት ማቃሰቱ ምናምን ነገር ውስጣችሁ ይመጣል፣ ይመላለሳል። እና በቃ የፈለጋችሁትን ታሳክሙታላችሁ። ቢያንስ የምትችሉትን ነገር ለማድረግ ትሞክራላችሁ። ሰው መሆን ነው የሚፈለገው። ለዛ ነገር ለማድረግ የታመመ ሰው ለመርዳት ሰው መሆን ነው የሚጠበቀው። ይሄ ደግሞ ማለት ደግሞ ከጀሃነም ለማስመለጥ ደግሞ የሚያስፈልገው ሙስሊም መሆንና ጀሃነም ምን እንደሆነ ጀነት ምን እንደሆነ understanding ያለው ሰው፣ ሽርክ ምን እንደሆነ ተውሂድ ምን እንደሆነ የተረዳ ሰው ያውቀዋል። ይሄ ነው የሚያስፈልገው ማለት ነው። ኢንሻአላህ በርቺ፣ አላህ ያበርታሽ።
አሚን። ብዙ የምንማማር ያደርገን። እኔም በትንሹ አላህ የነገረኝን ለልብ ያካፍላችኋለሁ። እናንተም እንደዛው አግዙኝ።
ኢንሻአላህ እንግዲህ ዱዓ አድርጊልን፣ ያደርጉልሻል። አላህ ኢስቲቃማውን እንዲወፍቅሽ። ትልቁ ነገር እስቲ ኢስቲቃማ ነው፣ ጽናት ነው ትልቁ ነገር። ያዙ ነው የተባለው። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ እንደዛ ነው። በጣዖት የሚክድና በአላህ አላህ የሚያምን ሰው መልካም ዘለበትን መልካም ገመድ ጨብጠ ያዘን ነው የሚለው። ሱረቱ አል ኢምራን ምዕራፍ 103 ላይም የአላህን ገመድ አጥብቃችሁ ያዙ ነው የሚለው። ያዙ ጨብጡ ነው የሚለው። ስለዚህ ጽናት ያስፈልጋል። ያዝ የያዝሽውን ገመዱን ያዝ ማድረግ ያስፈልጋል። ገመዱን ከለቀቅሽው ከዚህ በኋላ አላህ ይጠብቅሽ፣ አደጋ አለው። ገመዱ ከተለቀቀ ያው ከስር ገደል ነው ያለው እና አላህ ከጀሃነም ቅጣት ይጠብቀን። ከዛ ከአፋፉ ላይ ነው ተንጠልጥለሽ የወጣሽው ማለት ነው። ገመዱ አለ። ገመዱ አንድ ሰው ከለቀቀው ገደል ነው ከስር ያለው፣ የእሳት ጉድጓድ፣ በእሳት ጉድጓድ ነው የሚለው፣ የእሳት ጉድጓድ።